በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ፣ አሜን። ሕይወተ ማርያም ድንግል ክፍል 3፣ ሁለተኛው የሰማይ ክፍል። ሕያዋኑ አመስጋኞች ፍጥረታት የሚኖሩበት ዓለም ነው። በዚህ ዓለም ውስጥ በተፈጥሮ መሬታውያን በግብራቸው ግን ሰማያውያን የሆኑ በምድር ላይ ያገለግሉት ቅዱሳን ሰዎችና ሌሊትና ቀን ያለማቋረጥ የሚያገለግሉት ሰማያዊያኑ ፍጥረታት መላእክት ይኖሩበታል። በእነዚህ ከተሞች ሞት የለም። የሞትን ጦር የሰባበሩ፣ የመቃብርን አቅም ያዳከሙ፣ ማለፍና መለወጥ እንዳይኖርባቸው ሆነው የተሰሩ፣ ለሞት አገዛዝ የማይመቹ ፍጥረታት የሚኖሩበት ዓለም በመሆኑ ነው። በዚህ ዓለም ውስጥ የሚኖሩ ስነ ፍጥረታትን ካስቀመጣቸው ፈጣሪ በቀር ማንም የሚያውቃቸው የለም። የፈጠራቸው እርሱ ብቻ ግን ይቆጥራቸዋል፣ በየስማቸው ይጠራቸዋል። እነዚህ የሕያዋን መንደሮች በእውነት እመቤታችንን የሚሰብኩ መምህራን ናቸው። ፍጥረታት ሕያዋን መሆን የጀመሩት ከእርሷ በኋላ አይደል? እርሷ የሕይወት መገኛ የሕያዋንም እናት ናት። ቅዱስ ኤፍሬም እንደተናገረው እሞሙ ለኩሎሙ ሕያዋን፣ የሕያዋን ሁሉ እናት ብሎ የሕያዋን እናት ብቻም ሳይሆን መሳፈሪያም አድርጎ ነው የሰራት። ሕያዋኑ የእግዚአብሔር ወዳጆች ቅዱሳን ከዚህ ሰማይ በስተቀር ሌላ ማደሪያ እንደሌላቸው ሁሉ ከድንግል ማርያም የተወለደውንም አምላክ ወልደ አምላክ ለማያምኑ ሰዎች በሕይወት መኖር አይቻልም። ርዕሳችን ክርስቶስ የሚኖርባት ብቸኛ ሰማይ አይደለች እመቤታችን። እኛም እኮ አካል ብልቶች ነን። ራስ ካለበት እጅ፣ እግር፣ ሌሎችም አካላት ይኖራሉ እንጂ ተለይተው መኖር እንዳይችሉ እኛስ ከራሳችን ከክርስቶስ ተለይተን እንዴት እንኖራለን? እርሱ ከገባበት ገብተን የምንኖር ሰማያችን እመቤታችን ድንግል ማርያም ናት። ፈጣሪያችን ከገባበት መግባት ነው እንጂ እኛስ ሌላ ምን እንመኛለን? ሐዋርያው የተናገረውን ስናስበው ምንኛ ይደንቃል። በሰማያዊው ስፍራ ከእርሱ ጋር አስቀመጠን። ኤፌሶን ምዕራፍ 2 ቁጥር 7። የቀደሙት ነቢያት አባቶቻችን እንኳን ማደሪያውን ለማግኘት እስኪችሉ ድረስ ለጉንጫቸው እረፍትን ለዓይናቸው እንቅልፍን እስከ ማጣት ደርሰው ደጅ ይጠኑ አልነበረምን? እኛ ግን የያዕቆብን አምላክ ማደሪያ ሳይሆን የምንፈልገው ከማደሪያው ገብተን ለማደር ነው የምንማጸነው። ሊቁ አባ ሕርያቆስ ቅዳሴ ማርያምን በቀደሰባት በዚያች ቀን ለሕዝቡ ከጸለየላቸው ጸሎቶች በስተመጨረሻ ክፍል ላይ የሚገኘው እንዲህ የሚል ነው። የእሳት ድንኳኖች ወደ ተተከሉበት የካህናት አለቃ ክርስቶስም ወዳለበት ያግባችሁ ነው ያላቸው። የእመቤታችን የእሳት ድንኳኖች የተተከሉባት ሰማያችን ድንግል ማርያም ናት። በእርሷ ልንኖር ግድ ነው። ዓለማቱ ከእሳት የተሰሩ አድማሳቸውን ከፈጣሪ በስተቀር የሚያውቀው የሌለ ታላላቅ ሰማያት ናቸው። የእመቤታችንንም የክብሯን አድማስ የሚያውቀው የሌለ የተሰጣትን ጸጋ ሊያሰፍረውና ሊናገረው የሚችል የሚደፍር አንደበት የሌለ ምልዕተ ጸጋ ምልዕተ ክብር ናት። እነዚያ ሰማያት ከእሳት የተሰሩ መሆናቸው መጻሕፍት ቢመሰክሩልንም እሳቱ ግን ውዕየት ወይም ማቃጠል የሌለው ልዩ እሳት ነው። እማምላክ ድንግልም የእሳት መጋረጃዎች ተዘርግተውላት እሳታዊ ዙፋን ተተክለውባት እሳተ መለኮት በማኅፀኗ ተሸክማ በጀርባዋ አዝላ መጎናጸፊያው እሳት ቀሚሱ እሳት የሆነውን ጌታ እናት ሆና ሳለ እሳተ መለኮት አላቃጠላትም። ከእሳት ባህሪ ውዕየትን ለይቶ አስቀርቶ እግዚአብሔር ብሩህነትንና ይውስነትን ብቻ አድርጎ ነው ሰማያትን የፈጠራቸው። ነገር ግን ሰባቱ ዓለመ እሳት ከመባል የከለከላቸው አንዳች ነገር የለም። እመቤታችንንም ሲፈጥራት ከአዳም ባህሪ ደመነፍሳዊ ፍላጎትን ትቶ ነፍስና ስጋን ነስቶ ነው። ቢሆንም ግን ሰው ከመባል የከለከላት አንዳች ነገር የለም። ነስቶ ነው። ረቂቅ ባህሪ ያላቸው ዓለማት መሆናቸው ደግሞ አስገራሚ ነው። በእነዚህ ዓለማት በስጋና በደም መኖር አይቻልም። ማግባት መጋባት የለም። እመቤታችንም ረቂቅ የእግዚአብሔር የማትመረመር ሐሳቡ እኮ ናት። በስጋና በደም ሊመረምር የማይችል ጽኑዕ ምስጢር እሳት አላት። የማቴዎስ ወንጌል ምዕራፍ 16 ቁጥር 16። ማግባትና መጋባት በእርሷ ሕሊና ውስጥ ከቶ የሌሉ ተራ ሐሳቦች ናቸው። መርከስን ስለሚያስከትሉ ሳይሆን ለሌላ ዓላማ ስለተመረጠች ነው።
ይህች ዓለም ወይም ምድር ማግባት መጋባት ቢኖርባትም አንዳንድ ጊዜም ቢሆን ቅድስት ምድር ከመባል የከለከላት የለም። ነገር ግን ርኩሰት ይፈራረቅባታል። ከሚኖርባት ፍጡራን የተነሳ ትረክሳለች። ኦሪት ዘፍጥረት ምዕራፍ 6 ቁጥር 3፣ ኦሪት ዘጸአት ምዕራፍ 3 ቁጥር 5። ወዲያኛው ዓለም ግን ሁልጊዜ ቅዱስ ነው። የረከሱ እንኳን ቢኖርባት እነርሱ ሊወጡ ይችላሉ እንጂ በዚያኛው ዓለም መርከስ አይኖርም። ሁልጊዜ በንጽህናና በቅድስና ይኖራል እንጂ። ሌሎች ሴቶችም ቅዱሳት ለመባል በቅተዋል፣ ግን ያለ ነውር የነበሩ አልነበሩም። እግዚአብሔር የቀጠረው ቀን ሲደርስ ነውራቸውን አስወገደላቸው እንጂ። የሉቃስ ወንጌል ምዕራፍ 1 ቁጥር 23። እመቤታችን ግን ከዚህ ሁሉ በእውነት ልዩ ናት። ያለ መተዳደፍ ያለ መለወጥ እንድትኖር የተፈቀደላት ጽንዕት ናት። ሰማያቱ ፍጡራን ከመገረም በቀር ሊለኩት የማይቻላቸው ያክል ከመሬት ርቀው ተሰርተው በአድማስ ግን በጥበብ እግዚአብሔር ከመሬት ጋር ተጣብቀው አንድ ሆነዋል። እንዲህ ተብሎ እንደተጻፈ ዋስተጣበቅዎ ዲበ እብነ ኮኩህ፣ በጽኑ አለት የአድማስ አለት አጣበቅኩት። አበው በሕሊና ሰሌዳ ላይ ስለው ሲያስቀምጡት ምድሩን እንደ መሶብ ሰማዩን እንደ ወዝ ከንባይ አድርገው ይስሉታል። በዓይነ ሕሊና ሲመለከቱትም ልባም ሴት የሰፋችው መሶብን ይመስላል። የሰማያቱ ምጥቃቸው ነገር ግን በአድማስ ዞረው ከምድር ጋር መገናኘታቸው የእመቤታችን ክብሯ ከመሬታውያኑ በላይ መሆኑን ይመሰክራሉ። እውነት ነው። እግዚአብሔር ለእመቤታችን የሰጠውን ያህል ጸጋና ክብርን ለማንም አልተሰጠም። እግዚአብሔር እመቤታችን ያወቀችውን ያህል ማንም አላወቀውም። ይህን ታላቅነቷን በመንፈስ ቅዱስ የተሞሉ ሰዎች እንዲህ ብለው መሰከሩላት። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ሁሉ ክብር የእመቤታችን ክብር ይበልጣል። የሰማያቱን ምጥቀታቸውን ሊመረምራቸው የሚቻለው አለን? የእመቤታችንንስ ገናናነቷን ክብሯን መናገር የሚቻለው ይኖር ይሆንን? እኔ የሚል እንኳ ቢኖር ሊቁ እንዲህ ሲል ይቃወመዋል። ዕበያ ለድንግል ኢይትከሃል ለተነግሮ፣ የድንግል ልዕልናዋ ሊነገር አይችልም ብሎ ዘመናትን አቋርጦ ከኛ በደረሰው ውዳሴ ይከለክልላታል። የእርሷን ነገር የተናገሩ ስለ እርሷ የጻፉትም እንኳን ቢኖሩ በማሳነስ እንጂ በማብዛት አይደለም፣ ለክብሯ እንደሚገባ መጠን አልተናገሩምና። ለፍጡራን መኖሪያ ሲሆን የተሰራው የዚህን የሰማዩን ከፍታ ለመናገር ከከበደን ማህደረ እግዚአብሔር ሆና የተሰራችውን የዳግማዊት ሰማይ የእመቤታችን ክብር መናገርማ ምን ያህል ለኛ ከባድ ይሆን? ሰማይ ከምድር እንደሚርቅ እርሷ በእውነት ከኛ ከመሬታውያኑ ሕሊና በላይ ሆና የተሰቀለች ሰማይ ናት። ከኛ በላይ የሆነች ሰማይ ናት ብንል ከኛ የተለየች ግን አይደለችም። በአድማስ በኩል ጥበበኛ አምላክ ከመሬት ጋር አገናኝቷታል። አያችሁት የእግዚአብሔር ሥራ። ምንም እንኳን በክብር ከፍ ከፍ ያለች የአርያም ንግሥት ብትሆንም ከመሬታውያኑ ፍጥረታት የተገኘች መሬታዊት ፍጥረት መሆኗ ሲነግረን እኮ ነው። ጸጋዋ ሰማያዊ ነው፣ እርሷ ግን ምድራዊት ናት። አንድ ሊቅ እንዲህ ሲል እንደመሰከረላት ወሀብተ ሰማያት ለማርያም ድንግል፣ ሰማያዊ ጸጋ ለድንግል ማርያም ተሰጠ ብሎ። የሌሎች ቅዱሳን ክብር መዘርዘር ይቻል ይሆናል። ለጴጥሮስ የመንግሥተ ሰማያት መክፈቻ፣ ለዮሐንስ ድንግልና፣ ለጳውሎስ ተልእኮ፣ ለሙሴ ሕገ ኦሪት፣ ለአሮን ክህነትን እያሉ የእመቤታችን ግን ስንቱን ይዘረዝሩታል። እሷ እኮ የመለኮታዊው ባህሪ ምስጢራዊት ቤተ መዛግብት ናት። እንዲያውም እንደዚያ ብርሃናዊ መልአክ በጸጋ የተሞላች የጸጋው ግምጃ ቤት መሆኗን አውቀን ምልዕተ ጸጋ እንላታለን እንጂ። መልአኩስ ቢሆን ከዓለም መፈጠር አስቀድሞ የነበረ ክብረ ድንግልናዋን ለመግለጽ ቢቸገርም አይደል ምልዕተ ጸጋ ሲል የደመደመው። የታላላቅ ባለጠጎች ሀብትና ንብረት ዘርዝሮ መናገር እንዴት ይከብዳል? ከዚያ ይልቅ የሚበዛ የባለጠጋው አምላክ ሀብትና ንብረት የተሰበሰበባት ያችን ድንግልማ ክብሯን እንዴት ይቆጥሩታል? ከሾማት ንጉሥ በስተቀር የእርሷን ጸጋ ቆጥሮ የሚያውቅ እንደሌለ እውነት ብዬ እነግራችኋለሁ። አብርሃም ያያት ሰፊ ሰማይ እኮ እመቤታችን ናት። በሌሊቱ ከቤቱ ወጥቶ ሽቅብ አንጋጦ በርቀት ካያት ሰማይ በላይ ያያቸው ከዋክብት መቁጠር ተስኖት አይደል አብርሃም ወደ ቤቱ የገባው? ኦሪት ዘፍጥረት ምዕራፍ 22። የእመቤታችን ክብር ለመመርመር አብርሃም ልቦናቸውን በቀደሙት ዘመን የተነሱት አባቶቻችን ወደ ጥልቁ አውርደውታል፣ ወደ አየር አውጥተውታል። አብርሃም ከዋክብቱን መቁጠር አልችል ብሎ እንደተመለሰ አባቶቻችን ቅዱሳንም ልቦናቸው የእመቤታችን ክብሯን መመርመር አልችል ብሎ መመለሱን ይነግሩናል። ከእነርሱ አንዱ አባ ሕርያቆስ እንዲህ እንዳለ፣ ይስእን ወይገብእ ኀበ ዘትካት ህላዌሁ፣ አልመረመር ብሎ ወደ ሰማይ ወደ አለመመርመሩ ይመለሳል ብሎ ማለቂያ የሌለው ይህ ዓለመ ሰማይ ማለቂያ የሌለውን የድንግል ማርያምን ክብር ሊያስነብበን የተዘረጋ ንጹሕ ብራና ነው። ላለፈውም ለሚመጣውም ለሕያዋኑም ለሙታኑም ማደሪያ ሲሆን የተሰራው ይህ ሰማይ ስንመረምረው ይገርማል። ከዚህ በላይ ያለፈውም የሚመጣውም ትውልድ ብፅዕት የሚላት ለሕያዋኑም ለሙታኑም ለፊተኛውና ለኋለኛው ፍጥረት ማረፊያ ሆና የተሰራች እመቤታችን ደግሞ ትገርማለችና በሰማይ ብንመስላት ሰማይ ቢያንስብን ሁልጊዜ በምንጸልየው ጸሎታችን አንቲ ተዐብዪ እምሰማይ፣ ከሰማይም ይልቅ አንቺ ትበልጫለሽ ብለን እንዘምርላታለን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።